ዛሬ ወንድማማች አብረን ትልቅ ቁም ነገር ስንሰራ የዋልነው ዘር አገናኝቶን አይደለም። የእያንዳንዳችን ዘር ወደ ኋላ ቢቆጠር ምናልባት አደም ጋር ሊሆን ይችላል የሚገናኘው ነው አይደል? ከዛ የበለጠ ግን እኛን የሚያስተሳስር ትልቅ ቁም ነገር ኖሮ ቁም ነገር ለመስራት ተገናኘን። ላኢላሃ ኢለላህ ስላለ ይሄ ትልቅ ኒዕማ አይደለም እንዴ? ይሄ እያለ በትናንሽ ነገር እኛን ለመከፋ ሰውም ቢሆን ሰይጣን ነው። ሸያጢን አልኢንሲ ብሎ አላህ ስብሓነሁ ወተዓላ የገለጻቸው ውስጥ ነው የሚገባው። ይህን ወደ ጎን ትተን አንድነታችንን አበረታተን ዛሬ ፊታችን ምርጫ አለ የሚሆን ሰው ወደ ፊታችን አምጥተን በላኢላሃ ኢለላህ እንዲመራን። አሁን ወሬ አንዳንዱም ብዙ ጊዜ የምንለያየው ስራ ሲጠፋ ስራ ስፈታ ልጄን ላፋታ አለ ይባላል። ሽማግሌ ማፋታት እንኳ ስራ ነው እንግዲህ ፊትና ነው አይደል? ስራ የሌለው ሰው ወሬ ያበዛል። አሁን ግን ስራ ካለን ኩልያ መስራት፣ ጃሚዓ መስራት፣ መስጂድ መስራት፣ ሰው ማስተማር፣ ማንቃት፣ የጠመመን ማቃናት፣ ያላወቀን ማስተማር ውስጥ ከገባን በቁም ነገር ስለምንጠመድ አውቃፎችን መስራት ለሀገርም ጥቅም ያለ ነገር ማበርከት ወጠር እኛን busy የሚያደርጉ ልዩነቶች ይጠፋሉ። ጠላት ጥሩ ጥሩ ስሞችን ይዞ ይመጣል። ሻፊዒና ሐነፊ ምን አገናኛችሁ ብሎም ሊያጣላ ይችላል። ሰው ልጣላ ካለ ደዛ ነው። ሙሃጅሮችና አንሳሮችን እንኳን ያለል ሙሃጅሪን ያለል አንሳር ብሎ ለማጋጨት የተሞከረበት አጋጣሚ አለ። ስለዚህ በወንድማማችነታችን ላይ እንጠንክር፣ እንጽና። የሚጠቅመን እሱ ነው። ነገም የምንጠየቀው ወማ ኢኽዋኑከ ነው። የዘር ሐረግና የዱንያ ወዳጅነትም ዘላቂ አይደለም። አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን ያለ አላህ ስብሓነ ወተዓላ። ወዳጆች ለወዳጆቻቸው ጠላት ይሆናሉ የዚያ ዕለት ከፊል ለከፊሉ። አላህን የሚፈሩ ብቻ ናቸው ወንድማማችነታቸው የሚዘልቀው፣ ሲራጥን የሚያሳልፈው፣ ወደ ጀነት የሚያሻግረው፣ ኬላን የሚያሳልፈው በአላህ ስብሓነ ወተዓላ አንድነትና በነቢዩ ሰለላሁ ዐለይሂ ወሰለም ሪሳላ ላይ ስንሰባሰብ ነው። ጊዜውን አልወስድም። ከጠዋት ጀምሮ እስካሁን ድረስ በተለያየ አጋጣሚ እየለፈለፍኩባችሁ ነው። እንግዲህ በሰማነው በተናገርነው ተጠቃሚ አላህ ያድርገን። ጥሩ ትምህርት፣ ጠቃሚ መልእክት ስለ ሂጅራና ሂጅራ ስላስገኛቸው ውጤቶች الهجرة وأثرها في انتشار الإسلام በሚል ርዕስ ክቡር ፕሮፌሰር ዶክተር አብደላህ ኸድር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የትምህርት ዘርፍ ኃላፊና የዑለማ ጉባኤ ጸሐፊ መካከላችን ስላሉ እነሱ እሳቸው ያቀርቡላችኋል። ከአንድ ኸይር ወደ ሌላ ኸይር ነው የምትሸጋገሩት። እሳቸውን ጋብዤ እዚህ ላይ ይቋጫለሁ። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
بسم الله الرحمن الرحيم። ሰማ الحمد لله والصلاة والسلام على رسول الله صلى الله عليه وسلم። እንደምን አመሻችሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጡማኖታ ፈያኖታ ወገሬት ጀዛኩላህ ኸይር። ይህን ጉዳይ ከኔ በበለጠ አስፍቶ የሚያውቁ እየሆኑ እኔም ሙሻረካ እንዳደርግ ጋብዘውኛል። ጀዛሁላሁ ኸይረን። የምንናገረው topic الهجرة وأثرها في انتشار الإسلام في إفريقيا። ሂጅራ ስንል የምናስታውሰው ሁላችንም ማለት ነው የነቢያችን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ያደረጉት ከሰሃቦቻቸውም ጋር ማለት ነው። እሱን ነው የምናስታውሰው። ነገር ግን ሂጅራ የአንቢያዎች መንገድ ነው። الهجرة إلى الحبشة هي بالنسبة لتاريخ الإسلام هي أول هجرة في الإسلام، ولكن قبلها هجرات። አንቢያዎች ሂጅራ ያደርጋሉ። ነቢይላህ ኢብራሂም ከየት ነው ወዴት ሲሄዱ ነበረ? ነቢይላህ ሙሳ ከየት ነው ወዴት ከበኒ እስራኤል ጋር ሲሄድ እንደነበረ ይሄ ሁሉ ይሰማ ይሄ ሁሉ ሂጅራን ያስታውሰናል።
ላኪን የእኛ ሀገር ሂጅራ ከትልቁ የዲን አልእስላም ወደ ሀገራችን ያገናኘናል። ይሄ አላህ ስብሓነሁ ወተዓላ ያሳመረው ዲን ይሰራጫል። ረሱል ሰለላሁ ዐለይሂ ወሰለም 13 ዓመት መካ ከፍተኛ ስቃይ ላይ ነበሩ። ወደ መዲናም ቢሄዱ ዲኑ በበለጠ የሚስፋፋበትን መንገድ እስከ ሱሪያ ጠረፍ ድረስ፣ የሱሪያ ጠረፍ ማለት ያን ጊዜ አውሮፓውያን የሚያስተዳድሩት አካባቢ ነው። በሀያታቸው እዛ ድረስ አድርሶ ካለፉ በኋላ 100 ዓመት ሳይሞላ ዲን አልእስላም አብዛኛውን በዛን ጊዜ የነበረውን ዓለም አዳርሶታል። በተለያየ መንገድ ነው። ፉቱሓት አልእስላሚያ የጂሃድ ዘመቻው ይታወቃል። እሳቸው የጀምሮ ከዛ ሁለፋ ራሽዲን የቀጠሉት ሌሎችም ሁለፋዎች የቀጠሉበት ዲን አልእስላምን መንገድ የመክፈት ማለት ነው። በምስራቅ እስከ ቻይና ድረስ፣ በምዕራብ እስከ ፖርቱጋል እና እስፓንያ ድረስ በመድረስ መማሊክ አልእስላሚያን በመመስረት እንግዲህ ፍቱሓት አንዱ መንገድ ሲሆን፣ ሌላው ዲናችን የተሰራጨበት ሂጅራ ነው። ሂጅራ ስደት ማለት ነው። ይህ ስደት ብንስባ ከዛ የሚሰደዱ ሰዎች ፊትና ነው፣ በችግር ነው ሀገራቸውን ለቆ የሚሄዱት። ላኪን የሚሄዱበት አካባቢ ላይ ኒዕማ ነው። ዲን አልእስላምን ነው የሚያሰራጩት። ከዚህ የተነሳ ሀገራችን ብቻ ሳትሆን አፍሪካ በሙሉ ማለት እንችላለን ሰሜኑ ክፍል ነው በፍቱሓት አሁን ከግብፅ ጀምሮ ሊቢያን፣ ቱኒሲያን አድርጎ አልጄሪያን አድርጎ እስከ ሞሮኮ ድረስ ያለው፣ ከዛም ባህሩን ተሻግሮ እስፓኒያና ፖርቱጋል ድረስ የደረሰበት ፍቱሓት ሲሆን ፈትሕ ልእስላሚ ማለት ነው። ይሄ ጂሃዱ መንገድ ነው። ነገር ግን ሌላው አፍሪካ በሙሉ በንግድ እንቅስቃሴና በነገዶችና ማህበረሰቦች ስደት ነው የተሰራጨ። እኛም ጋር እንደዛው ነው። የመጀመሪያ ሂጅራ የተከሰተው ወደኛ ሀገር ማለት ነው። ፖለቲካ ችግር ተፈጠረ ዓለም እስላሚ ላይ ማለት ነው። ሁለፋ ራሽዲን 30 ዓመት ሲያበቃ ፊትና መጣ። ያው አሁንም ጋዛን እያናወጠ ያለው ይሄ ከሰይጣን ጋር የሚመሳሰል የእስራኤል ማህበረሰብ ያን ጊዜም ቢሆን ዲናችን መፈታተንን፣ ሙስሊሙ ተረጋግቶ እንዳይኖር የማድረግን እሳቸው ቅድም ጠቀስ አድርገዋል። ረሱልን ሰለላሁ ዐለይሂ ወሰለም የመዲና ሀያታቸው በጭንቅ ላይ እንዲሆን ከጠላት ጋር መማበር እዛ ያለው ማህበረሰብ የእስራኤል የበኒ እስራኤል ማህበረሰብ የሁዶች ማለት ነው ሲያደርጉ ነበረው እናስታውሳለን። እንደዚሁ ፍትና ትልቅ ፍትና ፈጥሮ ሰሃቦች ራሳቸው እስክተላለቁ ድረስ የደረሰው የፖለቲካ ችግር ነበረ። ይሄ ችግር በጣም ተባባሰና ሰዎቹ አካባቢውን ለቆ መሄድ ግዴታ ሆነ። ይሄ ወደ ቅርብ ሀገር ቀይ ባህርን ተሻግሮ ለመሄድ ግዴታ ሲሆን ቅርቡ ሀገር ማን ነው? ሀበሻ ነበረች። ልምድም አላ ገና ዲን ልእስላም 5 ዓመት ሲደርስ ማለት ነው የመካ ቁረይሾች ሲያስጨንቋቸው ወዴት ነበር የሄዱት? ወደዚህ ሀገር ነው ሰሃቦች ማለት ነው። ከዛ መዲና ስትከፈት ተመለሱ። የሞተው ሞተ፣ ሌላው ተመልሶ ሀገራችን እንግዲህ ያን ጊዜ የአክሱም dynasty ነበረች። እሷም ራሷ ከነጃሺ ሞት በኋላ ቤተ መንግስቱ ያን ጊዜ ራሓ አልነበረውም። ይሄ ንጉሥ ለምን ሰለበ በሚል ቄሶች ንዴት ነበራቸው። ነጃሺ ሲሞት ቤተ መንግስቱ አሁንም በቄሶችና ወደ ክርስትና ሲመለስ ሌላ መንገድ የእስልምና መሰራጨት መጣ ማለት ነው። እና ያው ይሄ እንግዲህ ወደ 14 ዓመት ቆይቶ ከዚያ ከተመለሱ በኋላ ምክንያቱም መዲና ላይ የእስላም መንግስት ተቋቁሟል።
እዚህ ስደት ላይ መኖር የለብንም በማለት ወደ ረሱል በመቀላቀል ከዛ አም ኸይበር የመጨረሻ ሙሃጅሮች የሰሃቦች መመለሻ ነበረ። ከዛ በኋላ ግን የመዲናው ዘመን የረሱል ዓለይሂ ሰላቱ ወሰላም አልቆ 30 ዓመት እንዳልኳችሁ የኹለፋ ራሽድ ነው። ከዛ ደግሞ 91 ዓመት የኡመዊዮች ስርወ መንግስት ነበር፣ ደውላ ኡመዊያ የሚባሉ ማለት ነው። ከዛ ደግሞ ለ500 ዓመት አባስዮች ነበሩ፣ የአባስ ቤተሰቦች ማለት ነው። እና በዚህ መካከል ማለት ነው 30ውን የኹለፋ ራሽዲን ዓመት የመጨረሻውን ሁላችን እንደምናስታውሰው ሰይድና ዓሊይና ሙዓዊያ አንዱ በሻም አንዱ ደግሞ በኩፋ በኢራቅ ሆኖ ትልቅ ችግር እንደተፈጠረ እናስታውሳለን። ከዛ በኋላ ኡማ ውስጥ የፖለቲካ ፍትና ቀጠለ። ነገር ግን ይሄ የፖለቲካ ፍትና ከአንድ መንግስት ወደ አንድ መሸጋገሩ normal ያልሆነ ቢሆንም በጣም የሚገርመው ማለት ነው የዲን አልእስላም በዕልሙ መሰራጨት ግን አንድም ጊዜ ሳይቆም ማለት ነው በሰፊው ከዓለም አልእስላም ወጥቶ እንዳውም የዲኑን መሰራጨት ኃላፊነት የወሰዱት በኋላ በፍቱሓት በተለይ ወደ ምስራቁ ክፍል ይሄ አሁን ራሽያ አካባቢ ያለው ህብረተሰብ ማለት ነው፣ እስከ ኢራንም ጨምሮ ማለት ነው። ይሄ ብላድ ማወራ አናህር የሚባለው ኩራሳን፣ ነይሳቡር፣ ሰመረቃንድ እነዚህ በሙሉ እነዚህ ኩቱብ ሲታ ባለቤቶች ከዛ አካባቢ ነው የሆኑት ማለት ነው። ይሄ ምንን ያሳያል? ከዛ እንግዲህ ሁለት ቦታ ብትከፍሉ የኡማው ዑለማዎች እና የዕልም መሰራጨት ምስራቁ መዲናን ከመዲና ጀምሮ ከዛ ደግሞ ሻም ድመሽቅ፣ ከዛ ወደ ኩፋ ኢራቅ ማለት ነው፣ ባግዳድን መስርቶ ማለት ነው። ይሄ ታላቁ የስልጣኔ ማዕከል በዓለም ላይ ታውቆ ያልታየ በምስራቅ በኩል ሲኖር በምዕራብም ባህርን ተሻግሮ ስፔን ደርሶ አንደሉስ የሚባል መንግስት ተቋቋመ። እስላም መንግስት ማለት ነው። ለ700 ዓመት የዲን ልእስላም ስልጣኔ እናት ሆና ቆየች አንደሉስ ማለት ነው። በኋላ አውሮፓውያን አጠፏት። ቢሆንም ይሄ ማለት የፈለግኩት ምንድን ነው? የዕልም መሰራጨቱ አንድም ጊዜ አልቆመም። ግን የፖለቲካ ችግሩ ከፍተኛ ፍትናን ፈጥሮ ኡማ ውስጥ የመለያየት፣ የመገዳደል፣ ኸሊፋ ወደ ኸሊፋ ሲቀየር በጠቢዓ ለቆ መሄድ ሳይሆን በመተላለቅ ይሄ ሁኔታ አንድ ነገር ፈጠረ። ይሄ ምንድን ነው? እዛ ያለው ማህበረሰብ አካባቢውን ለቆ መሄድ ግዴታ ሆነ ማለት ነው። ከዛ ሶስት መንገዶች ናቸው። ቅድም እንዳልኳችሁ ሽማል አልገርብ አፍሪቅያ ነው የምናገረው። ካርታውን ታስታውሳላችሁ። እንትኑ ቢኖር ኖሮ ካርታው ይታይ ነበረ። ምስራቁ ክፍል፣ ሰሜኑ ክፍል መስርና ሽሚል አፍሪቅያን ሲይዝ፣ ሁለተኛው መንገድ መንፈዝ ሸርቂ الوسط المتصل بالحبشة ومرائها ሐበሻን መግቢያ አድርጎ ይሄ ምስራቁን ክፍል ያዘው። والجنوب الشرقي لجزيرة العرب سواحل المحيط الهندي Indian Ocean ይዞ በየመን በስተ ደቡብ በኩል ያለው ደግሞ ሌላው የዲን ልእስላም መሰራጫ ነበረ። በዚህ አይነት በሶስቱም በኩል አፍሪካ ገና በሁለተኛው century፣ የሁለተኛው ቀርን ላይ ማለት ነው፣ የዲን ልእስላም አካባቢ ሆነች ማለት ነው። በተለይ ምስራቁና ምስራቁ ማለት ከየት ጀምሮ? ከዚህ ከኤርትራ በስተ ሰሜን ጀምሮ ማለት ነው እስከ ማዳጋስካር ድረስ የእስላም ስልጣኔዎች የተስፋፉበት አካባቢ ሆነ ማለት ነው። ስለዚህ ወደ ይህንን እንግዲህ ይሄ ሰፊ ታሪክ ነው። ከሽማል በኩል ያለውም ከፍቱሃት በኋላ ትልልቅ የእስላም ስርወ መንግስቶች ተመስርቶ ገና በሁለተኛው የሂጅራ century፣ በሶስተኛው የሂጅራ century ጋና፣ ማሊ፣ ናይጀር፣ ሙሪታንያ የምንላቸው አሁን ቅርብ ጊዜ ሳይሆን ቀደም ብሎ ከፍቱሓት በኋላ ዲን ልእስላም በነገዶች መንቀሳቀስ የእስላም ኢማራቶችን፣ ሰልጠናቶችን መመስረት ያደረገበት ታሪክ አለ። ወደኛው እንግዲህ ያ እንግዲህ ምዕራብ አውሮፓ፣ ምዕራብ አፍሪካ የምንለው ነው። ሴኔጋልን፣ ጋምቢያን፣ ጋቦንን፣ ጊኒ ቢሳውን፣ ጊኒ ኮናክሪን፣ ሴራሊዮንን፣ ላይቤሪያን፣ ሳሂል አልዓጅን፣ ጋናን፣ ቶጎን፣ ቤኒንን፣ ናይጄሪያን፣ ቡርኪና ፋሶ፣ ማሊ፣ ሞሪታኒያ እነዚህን የያዙ ናቸው ማለት ነው። ከዛ يعد الإسلام الرسمي لأغلب السكان በዛን ጊዜ ማለት ነው። ገና هذا في القرن መግቢያው ይላል دخل إلى غرب أفريقيا مبكرا في عام 46 هجري። أمر عجيب جدا يعني። ይሄ ከበኒ ኡመያ መጀመሪያው ላይ ጀምሮ ዲን አልእስላም በሰዎች እንቅስቃሴ የፍቱሓትና የጂሃድን አሰር ተከትሎ የመጀመሪያው ቀርን ላይ የገባው እዚህ አካባቢ ነው ይላል። መጨረሻ ላይ ዛሬ 250 ሚሊዮን ሰው ሙስሊም ነው በዚህ በአፍሪካ፣ ገርብ አፍሪካ ላይ ማለት ነው። بينهم 14 مليون مسلم، قرابة 55%፣ 55% እስላም ነው አፍሪካ፣ ምዕራቡ አፍሪካ ላይ ዛሬ ድረስ ማለት ነው። የጀመረው መቼ እንደሆነ አስታውሱ። ከዛ ወደ ምስራቅ ስንመጣ ታንዛኒያ፣ ኬንያ፣ ዩጋንዳ፣ ሩዋንዳ፣ ቡሩንዲ፣ ሱዳን በተለይ ጀኑቡ ማለት ነው፣ ሸርቅ አፍሪቅያ ብንለው፣ ከዛ منطقة البحيرات الكبرى ትልቅ ሐይቆች አካባቢ ብለን የምንላቸው ቡሩንዲና ሩዋንዳን፣ ወደ የምስራቅ ምንድን ነው እኛን ጨምሮ ይሄ ቀርን አፍሪቂ ወይም ደግሞ Horn of Africa፣ የአፍሪካ ቀንድ የምንለው ማለት ነው። ጅቡቲ፣ ኤርትራ፣ ኢትዮጵያ፣ ሶማሌ የምንለው ነው ማለት ነው። ከዛ ወደዛ ስትሄዱ ወደ ደቡብ አሁንም ስንሄድ ማለት ነው። አሁን ደቡብ ሳሳይ እንግዲህ አቅጣጫውን እየሳትኩ ነው መሰለኝ። ይሄ ሰሜን ነው። ይሄ የግድ ደቡብ ነው። ይሄ የግድ ምስራቅ ነው። ይሄ የግድ ምዕራብ ነው። ይሄ አልሐምዱሊላህ ዲን አልእስላም እኮ ሰላታችን እኮ ጂኦግራፊ ያስተምረናል ማለት ነው። ይሄ ሰላት ባልሆን ወላሂ የት እንዳለው አላውቅም። አሁን እኔ መጀመሪያ ጊዜ ነው ቁሊቶ ስመጣ ማለት ነው። ስለዚህ አሁን በአጠቃላይ በደንብ አውቃለሁ ማለት ነው። ይሄ ምስራቁን ይዞ እስከ መጨረሻ ድረስ ይሄ ማላዊ፣ ዛምቢያ፣ ዚምባብዌ፣ አፍሪካ الوسطى፣ اتحاد ሮዴሲያ አይደለም፣ ማላዊ፣ እነዚህ በሙሉ እስከ South Africa ና ማዳጋስካር ድረስ የዲን አልእስላም የእስላም ስልጣኔዎች የተስፋፉባቸው በተለያየ የስልጣኔ መመላከቻዎች አሉት። አስተዳደር፣ የኑሮ system፣ ከተማን መመስረት፣ እስልምናን ታዕሊም ወይም ደግሞ ትምህርቱን ማሰራጨት፣ የተለያዩ የዲን አልእስላም ምልክቶችን መስጅዶች የመሰሉና መራክዞችን ማቋቋም፣ እነዚህ ነገሮች የታዩባቸው ነበሩ ይላል። እንግዲህ ሰዓታችን የለም፣ ሮጬ ይመጣለሁ። ወደ ከተማዎች ነው የሚመጣው። ሰሃቦች እንደመጡ في عصور الإسلامية لاحقة في عهد الأموي ምንድን ነው የተመሰረቱት? የሂጅራ ውጤቶች ትልቁ ትልቁ በታሪክ የምነገረው የእስላም center ኦች መቋቋም ነው። ከተማዎች መታየት ነው። ወደ ምስራቅ አካባቢ መተን የእኛን ስንጀምር ማለት ነው። ይሄ ከሱማሌ በስተ ሰሜን የሚገኘው ዘይላ የሚባለው ወደብ ማለት ነው። የእስልምናን እንደ ወደብም ሆኖ የእስልምና መሰራጫም ሆኖ የተለያዩ የታሪክ ጸሐፊዎች የሚናገሯት ከተማ ናት። ኢብኑ በቱታ በስምንተኛው የሂጅራ century መጥቶ እዛ ውስጥ ያሉ ቃዲዎችና ዑለማዎችን ጎብኝቶ ክታቡ ላይ፣ ሪሕላ በሚለው ክታቡ ላይ የጻፈው ስናገኝ፣ ወደ ውስጥ ወደ ኢትዮጵያና ሀበሻ የምንለው፣ ሀበሻ ማለት እንግዲህ ሁላችሁም እንደምታውቁት ሀበሻ ማለት አሁን ኢትዮጵያ ማለት ነው። ነገር ግን ድሮ ሀበሻ የሚባለው እነዚህ Horn of Africa የምንለው ወይም አፍሪካ ቀንድ የምንለውን በሙሉ ይይዛል ማለት ነው። ኤርትራን፣ ጅቡቲን፣ ሶማሌን፣ እኛን ጨምሮ ይሄ ሁሉ ሀበሻ ነበር የሚባለው። እዚህ ላይ እንግዲህ ቅድም እንዳልኳችሁ መጀመሪያ ነጃሺ የነበረው አሁን ያው ቀብሩም ያለው ውቅሮ ነው። ከአክሱም ትንሽ ፈቀቅ ብሎ። በነገራችን ላይ የእሱ ቤተ መንግስት የነበረው የአሁኑ መስጅድና የእሱ ቀብር ያለበት ቦታ አይደለም። ቤተ መንግስቱ የነበረው አክሱም ላይ ነው። አዎ። ስለዚህ ስለ አክሱም ሲናገሩ ሰዎች ዛሬ መስጊድ አይሰራም ስሉ ያኔ ትንሽ ጭንቅላታቸው የማይሰራ ይመስላል። አክሱም የመጀመሪያ ይሄ ታላቁ ፍትሐዊ ንጉሥ ሰሓቦችን የተቀበለበት ማዕከል ነው፣ ከተማ ነው። ቤተ መንግስቱ በአፍሪካ መጀመሪያ ቁርአን የተቀረበባት አክሱም ላይ ነው። የእኛ አሰር አለ ማለት ነው። የት ያደርሱታል ይህንን ታሪክ? ዋናው ከአክሱም ከሰሃቦች መመለስ በኋላ ተዳከመች። ያው በኢትዮጵያ ታሪክ ታነቡ እንደሆነ ከዛ በኋላ ዛጉዌ የሚባሉ የአጋው ማህበረሰብ መጥቶ አክሱምን አዳክሞ ምንድነው አጋዚያን የሚባሉት ያንን ጊዜ የነበሩት ነገዶች፣ ፕሮፌሰር ላጲሶ ሌላ ነገድ ነው የሚናገረው እዛ አካባቢ የነበረው። ዋናው ነገር ትግሬ የነዛ መሰረቶች ቢሆኑም በኋላ ግን ይሄ የአማራው ስርወ መንግስት የመጣው በ1270 ነው የጀመረው። በ1270 ማለት 13ኛው የፈረንጅ ያኔ century ነው ማለት ነው። በዚህ መካከል በጣም ተዳከመች። ቤተ መንግስት መሆኗ ቀርቶ በታሪክ ብቻ የምትነገር ሆነች አክሱም። በዚህን ጊዜ ዲን እስላም ተሰራጭቶ ሀገራችንን በተለይ ሰሜን እና ሰሜን ምስራቁን ክፍል ያሰራጨበት ሁኔታ ተፈጠረ። እነዚህ በሂጅራ በስደት የመጡ ነገዶች ከጥቂት ጊዜ በኋላ ከህብረተሰብ ውስጥ ገብቶ ዲን እስላምን ሲያሰራጩ የሚፈታተናቸውም ጥቂት ነው። ማዕከላዊ የሀበሻ የክርስቲያኑ ተዳክመዋል። በዚህን ጊዜ እስላም አበበ፣ መንግስት ፈጠረ ሸዋ ላይ። ሸዋ ስሟ ዛሬ እንደ የአዲስ አበባን ዙሪያ የምትገኝ አንድ አካባቢ ሆና ነው የምትታየው። ያን ጊዜ ግን ከቀይ ባህር ጀምሮ እስከ መካከሉ ድረስ እስከ ኢፋት፣ ኢፋት የምንለው አሁን እንግዲህ እዚህ ወደ ከደሴ ጀምሮ እስከ ምናልባት ደብረ ብርሃን ድረስ ያለው አካባቢ ያን ጊዜ የኢፋት ማዕከል ሊሆን ይችላል። ኢፋት በኋላ መንግስት ነው የሆነው። የእሷ ስልጣን እስከ ህንድ ባህረ ሰላጤና ውቅያኖስ ድረስ የደረሰበት ሁኔታ ነው ያለው። ግን ዋናው በ886 ሂጅራ የሸዋ በሰባተኛው ሂጅራ century في القرن الأول الهجري ጀምራ ማለት ነው እስከ ሰባተኛው ሂጅራ century ድረስ የቆየች ሸዋ መንግስት የምትባል ተፈጠረች። በዚህ ጉዳይ ላይ እኔም ሼኻችንም ሼህ መሐመድ ሐሚዲንም በሰፊው ጽፈዋል። ክታባቸው ወደ አማርኛ ቢተረጎም ተተርጉሟል ሼኻችን። አዎ። ስለዚህ ሁኔታ በአረብኛ የጻፍነው እኔና እሳቸው ነን። ግን ከእኛም በፊት የጻፈው በሰፊው ማን ነው? ፕሮፌሰር ላጲሶ ዲሌቦ የሀዲያ ተወላጅ፣ አላህ ሂዳያ ይስጠው። መጨረሻ ላይ ኢንሻ አላሁ ተዓላ ኸትማውን አላህ ያሳምረው እንላለን። በጣም ለሙስሊሙ ኡማ ትልቅ ታሪክ የሰራ ፕሮፌሰር ነው እና በልጅነቱ ሙስሊም ነበረ። በኋላ እንግዲህ ካቶሊኮች መጥቶ ዲኑን ቀየሩበትና አሁንም እያዘነ ነው የምናገረው፣ እያዘነ ነው። ከዚህ የተነሳ ስሙ ጌታቸው ምንድን ነው ስሙ? ላጲሶ ጌታሁን ዴሌቦ ነው። ጌታሁን የምለውን ይሰርዛል፣ አትናገሩ ይላል። ይሄ የተለጠፈብን ስም ነው። እስከዛ ድረስ ማለት እና በእንግሊዝኛም በአማርኛም እንደሱ የጻፈ የለም። በኋላ አህመዲን ነው እሱ በአማርኛ ነው የጻፈው። በአረብኛ ግን ከኔ በፊት ዶክተር መሐመድ ታጅ መካ ያሉት ናቸው። ከዛ በኋላ እኔ፣ ከዛ ደግሞ በሰፊው በሁለት volume የወጣው የሼህ መሐመድ ሐሚዲን ኪታብ ነው ማለት ነው።
የእስልምና ታሪክ በሀበሻ አረብኛን ካነበባችሁ በጣም ሰፊ የሆነ ይሄ ሁሉ በሰፊው የተነገረበት ኪታብ ነው። ስንት ደቂቃ ነው ያለው ሼኻችን? ቆንጆ ነው። እና ወደ እንትን እመጣለሁ። በሀገራችን ላይ እንግዲህ ታላቅ ታሪክ ያለው ከሸዋ ቀጥሎ ኢፋት ናት። ኢፋት ብሎ ማለት ዛሬም የሚገርማችሁ ይሄ የእስልምና የፖለቲካ ኃይል የያዘው ታሪክ በጣም ረዥም ሆኖ መካከለኛውን ዘመን ይዞ የመጣው ሰዎች ደብቀውት ነበረ። ሀገሪቷን የሚያስተዳድሩት ንጉሶች እና ላኪን እኛ አልሐምዱሊላህ የእኛን ታሪክም ሆነ የኢትዮጵያን ታሪክ መጀመሪያ የጻፉት አረቦች ስለሆኑ ድሮ የምጻፈው የራሳቸውም ቢሆን የቤተ ክርስቲያንም ታሪክ የምጻፈው በአረብኛ ስለሆነ ታሪኩ ተጽፎ ቁጭ ብሏል። ግን ይደብቁት ነበር። በኋላ ግን ወጣ። ስሞቹ አሁን አሉ። ሸዋ አለች፣ ኢፋት አለ፣ አዳል ወይም አፈር አለ፣ ሀረር አለ፣ ጅማ አለ፣ ሀዲያ አለ፣ ዳዋሮ አለ፣ ባሌ አለ፣ ሽርካ አለ። ይሄ ሁሉ የእስላም ኢማራቶች ናቸው። ከነ ጦር ቁጥራቸው ከነ አካባቢ ስፋታቸው ትልልቅ ክታቦች ግብጾች የጻፉት ቁጭ ብሏል። ፕሮፌሰር ላጲሶ ደሌቦ እነዚህን አግኝቶ እንዳለ ረዥም የኢትዮጵያ የመንግስትና የሕዝብ ታሪክ በሚለው አሰፈረ። በደርግ ጊዜ አሉ ሰዎች፣ እንዴት ሀገራችን የእስላም ነገስታት ይኖራሉ ብለህ ትናገራለህ እንዴ? ያለው ታሪክ ይሄ ነው። ይሄ የአማራው ስርወ መንግስት በይኩኖ አምላክ የጀመረና በአፄ ኃይለ ሥላሴ ያቆመው 700 ዓመት ይሄ ታሪክ በተጓዳኝ በጎኑ አሚሮችና ሱልጣኖች ኢማሞች ነበሩ እስላሙን አካባቢ ሲያስተዳድሩ የነበሩት ብሎ በጭብጥ ቁጭ አድርጎ በኢትዮጵያ ቴሌቪዥን ይህንን ስለቅ አሉ። ግን ሐቂቃው ይሄ ነው። ሐቂቃው ይሄ ነው። ይሄ የተደበቀው ታሪክ እኔ ወደ 97 ነው የተመለስኩት ዶክተሬት ይዤ ከስዑዲ ስመጣ አዲስ አበባ ዩኒቨርሲቲ አሁንም መማር አለብኝ ብዬ ገባው። የታሪክ አስተማሪ የማስተር ፕሮግራም ላይ አንድ document አይሰጠኝም። አላህ ስብሓነሁ ወተዓላ በ91 ማለትም 83 መጥቼ master ስሰራ፣ master ዲግሪን ስሰራ አዛን ነው እዛ አዲስ አበባ ዩኒቨርሲቲ library መጽሐፍ የታሪክ መጽሐፍ እፈልጋለሁ ብዬ አንድ መጽሐፍ አለ፣ አንድ እንግሊዝ ስፔንሰር፣ ጆን ስፔንሰር የሚባለው የጻፈው ትርሚንግሃም፣ ማግኘት አልቻልኩም። አንድ ብቻ ነው ያለው። ጆን ኤፍ ኬኔዲ library ነው ያለው። ማግኘት አልቻልኩም። እሱ ብቻ ነበረ። ይሄ መቼ ነው? 83። ከዛ አልሐምዱሊላህ ዩኒቨርሲቲ ላከኝ ወደ እንግሊዝ፣ ወደ ግብፅ በመሄድ ሰፊው የኛ ታሪክ ያለ ዴራ የምትባል ከተማ አለች። ዴራን ስታልፉ አይታያ ነው ያለው። እዛ መካከል አንድ ቀኝ የሚገባ መንገድ አለ ወደ ወንጂ የሚወስድ። አሁንም ደዋሮ አለች። ደዋሮ የሚባል ሰፈር አለ። ኢፋትም አለ። ኢፋት መቼም ኢፋትና ድሙጋ እኛ ያኔ በደርግ ጊዜ ትምህርት ላይ ነው ተማርነው፣ ጂኦግራፊ ላይ የሚቀመጠው ነው። ኢፋት ታላቅ የኢትዮጵያ እስላማዊ ሰልጠኔት ነበረ። ታላቅ ቅድም ያልኳችሁ 27 ሱልጣኖች የተፈራረቁባት ነበረ። ዋናው ነገር ስሞች አሉ፣ አሁንም ይናገራሉ ማለት ነው። ዋናው ሀረር የተገኘችው ቀደም ብሎ ነው። በአፍሪካ ከሚታዩ ከተማዎች በቀደምት ታሪክነት ከሚታዩት አክሱምና ሀረርን የሚቀድሙ ጥቂት ናቸው ነበሩ፣ ግን ይከስማሉ ከተማዎች ማለት ነው። ሳይከስሙ የቆዩት ሀረር የቆየችበትም ትልቁ ክስተት ኢማም አሕመድ በ1429 ሞጆና ዱከም መካከል በተደረገው ከአጼ ልብነ ድንግል ጋር በተደረገው ጦርነት ላይ ያደረገው ትልቁ ጀብዱ ማሻአላህ በ12,000 ጦር 260,000 ላጲሶ እንደጻፈው ማለት ነው። ይህንን ጦር አሸንፎ ሲሄድ ከዛ በኋላ ሌላ ሀረር እፈጥራለሁ ብሎ ሰሜን ጎንደር ሄዶ እዛ በተዝናናበት ማለት ነው፣ ሀገሪቷን በሙሉ እስላም አድርጋለሁ ብሎ ተዝናንቶ ቁጭ ባለበት ፖርቹጋሎች መጡ። ፖርቹጋሎች ያን ጊዜም እንደ mission ይመጡና አጼዎቹን ያግዙ ነበረ። በኋላ እሱ ሳይነቃ ድንገት መጡና በ500 የሚሆን የፖርቹጋል ፈረንጅ ጦር መጥቶ ከቦ ገደሉት። ከዛ ጀይሹን ይዞ ባለቤቱ ባታና ወዚር አባስ እንደዚሁም አሚር ኑር፣ የማይረሳው ትልቁ የታሪክ ባለቤት አሚር ኑር ሙጃሂድ ማለት አሁንም ቀብሩ ሐረር ጀጎል ላይ የሚገኘው ማለት ነው። ጦሩን ይዞ ማለት ነው። ልክ ካሊድ ብን ልወሊድ እንዳደረገው በሙዕታ ጦርነት ማለት ነው። ጀይሹን ይዞ ወደ ሐረር መጣ። ሐረር ላይ ትልቅ ጀብዱ የሰራው ማለት ነው። ያንን ጀጎል ሰራ። አሁን የምታዩትን ትጎበኛላችሁ ኢንሻአላህ። አዎ፣ ሐረርን ሄዳችሁ እዩ። ትናገራለች። ጀጎሏ ዛሬ በዩኔስኮ የተመዘገበ ትልቅ የሀገራችን እስላማዊ ቅርስ ነው፣ ቅርስ ነው። ጎብኟት እና እዛ ይህ ሰው ያንን በሚያጥርበት ጊዜ ትልቅ ታሪክ የሰራው ማለት ነው። ወደ 12 century የቆየውን ግጭት ጦርነቱ አክትሞ ከተማዋ የስልጣኔ ምንጭና ማሳያ ሆና እንድትቆይ አደረጋት። ቅርጿን ይዛ እስከ ዛሬ ድረስ ቁጭ ብላለች። ከዛ እንግዲህ አሁንም ፖርቹጋል መልሶ የአጼ ልብነ ድንግልን ልጅ ገላውዲዮስን አመጣ። እሱ ሲያመጣም አሁንም ግጭቱ ከአሚር ኑር ጋር ተጋጩ። ወደ ምንድን ነው እዚህ አዳማ ናዝሬት አካባቢ ፈጠጋር የሚባል ቦታ ላይ ተጋጠሙ። አሁንም ሽንፈቱ የማሆነ የአጼ ገላውዲዮስ ሆነ። ከዛ እንግዲህ ጦርነቱ ቆመ። የጦርነት ታሪክ ኢማም አህመድ አንዱ ትልቁ ያደረገው የተበታተኑ ቅድም ያልኳቸውን ኢማሬቶች አንድ አድርጎ በአንድ አሚር በአንድ ኢማም መራ። ولذلك አሚር አይደለም ኢማም ነው አሉት። ስለዚህ የእሱ ቅጽል ስሙ ኢማም አሕመድ ሆነ ማለት ነው። ልክ እንደ አሕመድ ብን ሐንበል። لذلك በሀገራችን ላይ የኢማም አሕመድ ታሪክ ማለት ነው። ፈረንጆችም ዛሬ ሲናገሩ አንድ የእሱ መጽሐፍ የእሱን ታሪክ የጻፈ ከእሱ ጋር ጂሃድ ላይ የነበረ አረብ ፈቂህ የሚባል የጂዛን ሰው ፍቱህ አልሀበሻ የሚባል መጽሐፍ ጽፏል። ይህ መጽሐፍ የኢማም አሕመድ ታሪክ ነው። ምን ይላሉ? እንደዚህ መጽሐፍ ስለ ኢትዮጵያ ታሪክ በጭብጥ በተለይ የ16ኛው century የኢትዮጵያ ታሪክን ያስቀመጠ የለም። ከዚህ የተነሳ አንድ ፕሮፌሰር ፓንክሪያስ የሚባለው የአዲስ አበባ ፕሮፌሰር ያንን መጽሐፍ ከአረብኛ ወደ እንግሊዝኛ አሜሪካ ላይ አሳትሞ በራሱ ትንተና ያስቀመጠው በጣም ብርቅ የሆነ መጽሐፍ ነው። ልጆቻችሁ እንዲያነቡ አደራ እላለሁ። The Conqueror of Ethiopia Abyssinia የሚል ነው። እሱን ኢንሻ አላሁ ተዓላ ታነባላችሁ። ከዛ በኋላ ሀገራችን ሌላ ታሪክ ውስጥ ነው የገባችው። እሱ ምንድን ነው? ጦርነት ቆሞ ዲን አልእስላም በዕልም መሰራጨት ማለት ነው። ዕልም መሰራጨት አንዳንድ ጊዜ ይሄ ጦርነትና ረብሻ ሲቆም ስልጣኔ ይስፋፋል፣ እውቀት ይስፋፋል። ሀገራችን የዕልም ሀገር፣ የዑለማ ሰሜንና ወሎንና ራያን አሁን አና የሚባሉና ምንድነው ዳና የሚባሉ አካባቢዎች እና ራያ መሰረት ሆኖ ሙፍቲ ዳውድ አሁን ከሚሴ አካባቢ ቀብራቸው ያለ ማለት ነው። እሳቸው የመን ምንድነው አንድ የታወቀ አካባቢ አለ። ምንድነው ስሙ? የዕልም ማዕከል ሰዎቹ ሄዶ ከዛ የሚወስዱት ማለት ነው። በየመን ላይ የሚገኘው ማለት ነው። እዛ ሄዶ ቀርቶ በሰባት ግመል መጽሐፍ ጭነው ገቡና ገዶ የሚባል ከሚሴ ላይ መርከዛቸውን መሰረት አድርገው የሐልቃ ዕልም ጀመሩ። ከዛ ሀገራችን በሙሉ የሐለቃትና የዕልም መጅሊሶች የሆነች። ሁላችሁም እንደምታውቁ ሰው ዕልም ለማግኘት ቀሪ ነው። እኛ ከአርሲ እኛ የምንሄደው ቀሪ deemi እንላለን። ቀሪ ሂድ ማለት ወይ ጅማ ሂድ፣ ወይ ሀረር ሂድ፣ ወይ ወሎ ሂድ ነው። ሶስት ነው። ሁሉም እንግዲህ ከዚህ ከስልጤና ከእናንተ አካባቢ ያሉ ዑለማዎችም መስደራቸው የት ሄደው ነው የሚማሩት? በአማርኛ መማር ከፈለጉ ወደዚህ ወደ ኢፋትና ወደ ወሎ የሆነበት እንግዲህ ይሄ ሁሉ ጦርነቱ ከቆመ በኋላ ነው ማለት ነው። ዋናው ጊዜ ብኖርና ይሄኛው ማሳያ ብኖር ኖሮ የአፍሪካ ቀንድና ምስራቁ ክፍል ምን አይነት የእስላም ስልጣኔዎችን እንደያዘና የተለያዩ ከተሞች እንደታዩ ከነ ስዕሉ ነበረ። አሁን እንግዲህ ስዕሉን ማሳየት አይቻልም። ኢንሻአላህ ይህንን ለእናንተ በ soft copy ውን እሰጣችኋለሁ። እናንተ በተለያየ ጊዜ ኢንሻአላህ ትማማሩበታላችሁ بإذن الله تعالى። ተማም። አዎ። ስለዚህ ክልዋ አለች። ከዛ ተቆጥሮ የማያልቁ ናቸው። ዋናው እኔ እንግዲህ በዚሁ ላይ ምናልባት የተወሰኑ ደቂቃዎች ካሉ አንድ ሁለት እና ሶስት። ምን አልከኝ? እያዩ ነው። ጠይብ፣ ስዕሉም አለ። ጠይብ፣ እንደዛ ከሆነ ማሻአላህ። ዋናው እነዚህ ከተማዎች ማሻአላህ የምታዩ ከሆነ እዛ ላይ መቅዲሾ አለች 908 የተመሰረተችው። ከዛ ሞምባሳ አለች፣ ማሊንዲ አለ፣ ዘንዚባር አለ፣ ላሙ አለ፣ ክልዋ አለ፣ ባታ አለ፣ እስከ ማዳጋስካር ድረስ ያሉ ማለት ነው። እነዚህ በሙሉ የዲን ልእስላም ማሳያ አካባቢዎች ነበሩ ማለት ነው። ወጀዛኩም ላሁ ኸይረን። ይህን ይመስላል ታሪካችን። በጣም ሰፊ የሆነ ተወርቶ የማያልቅ፣ በተለይ የዕልሙ መሰራጨት ማለት ነው። እንዴት አድርጎ ዑለማዎቻችን ሰሜንና ሐረርን ማዕከል አድርጎ፣ ሐረር ሲባል ከተማው ብቻ አይደለም፣ ባዲያውም የዕልም መሰራጫ ማዕከል ነበረ ማለት ነው። ከዛ በዚህ ደረሶች ክታባቸውን ይዞ ወዳና ወዲህ ሲንቀሳቀሱ ዕልም የማሰራጨትን ትልቁን እንቅስቃሴ ያደረጉና ባለታሪክ የሆኑት፣ ከነሱ ጋርም ደግሞ በቀላቢነት ሲይዙ የነበረው ህብረተሰቡም የራሱ የሆነ ታሪክ ነው። ስለዚህ ኢንሻ አላሁ ተዓላ ባጭሩ ይህንን በመጽሐፍ አስቀምጨዋለሁ። የኢትዮጵያ እስላም ስልጣኔ የሚል ትንሽ መጽሐፍ አለች። በአማርኛም በኦሮምኛም በአረብኛም በሶስቱም ቋንቋ አለ። እሱን ኢንሻ አላሁ ተዓላ ፌዴራል መጅልስ መጥታችሁ ከጎበኛችሁ ማለት ነው። ይሄ ሁሉ ሳይሆን የተወሰነ ከመጣ እሰጣችኋለሁ። ለዚህ መርከዝ አንድ 10 ሀባ ከላኩ እዚህ library ታስቀምጣላችሁ፣ ታነቡታላችሁ ማለት ነው። በተረፈ በጣም ደስ ይለኛል። ከሁሉም በላይ አላባን በዚህ አይነት ማየቴ፣ ይህንን መስጅድም ይህንን ታሪክም እዚህ አልሐምዱሊላህ በዕድሜ ቆይቼ እኔ 90 ምንድን ነው 80 ምን 80 ነው 76 ነው ወደ ስዑዲ የወጣሁት ማለት ነው። ከዛ በ96 ነው የተመለስኩት። ስንት ዓመት ማለት ነው? 20 ዓመት። ከዛ በኋላ እንግዲህ 8 ዓመት አወልያ ነበርኩኝ። ኮሌጅ መስርተን የመጀመሪያ ከሼህ መሐመድ አህመዲን በፊት ማለት ነው። እሳቸው ኩልያቱ ሱና ስደት ሆኖ ነው ያሰቡባት። ስደት አብረን ነበርን አህባሽ ጊዜ ማለት ነው። እና 8 ዓመት አወልያ ነበር። ከዛ ደግሞ አህባሾቹ ደግሞ ድንገት መጡና ኮሌጅን ዘግቶ ሲያባርሩኝ ለእኔ ጥሩ እድል ሆነ። ይሄ የኢትዮጵያ የእስላሙን ዓለም 500 ዓመት የገዛው ያስተዳደረው የቱርክ ሀገር 10 ዓመት ሁለት ዩኒቨርሲቲዎች ውስጥ ለማስተማር እድል አገኘው። ከዛ የእነሱንም ቋንቋ የእስላሙን ዓለምም ታሪክ በሰፊው ለማየት በቃው። ከዛ አልሐምዱሊላህ አህባሾች ሲጠፉ መጅልሳችን ሲስተካከል ደግሞ መጣው። አልሐምዱሊላህ አሁንም ከዘራ አልያዝኩም። ምንም ትንሽ ሽምግልና ብመጣም አልሐምዱሊላህ ያኔ አሁንም ብዙ ነገር እንሰራለን። ይህንን ዩኒቨርሲቲ ኢንሻአላህ በፕሮፌሰሮች እናጥለቀልቀዋለን። ተክቢር ተክቢር። አዎ፣ ሱና ዩኒቨርሲቲ ኢንሻአላሁ ተዓላ እየመጣን እንደዚህ ያለ ሙሐደራ የምናደርግበት ትልቅ አዳራሽ ስሩልን። ዩኒቨርሲቲውን ስትሰሩ class ብቻ አይደለም አዳራሽም ስሩ። ይህንና ሁለት ጊዜ እጥፍ የሚወስድ ትልቅ ሰፊ አዳራሽ አድርጉ። ከዛ ደግሞ ጥሩን የዛሬ አይነት ምሳ ሳይሆን ትንሽ ቀለል ያለ አድርጉና ከዛ በኋላ ኢንሻ አላሁ ተዓላ በየ2 ወሩ እየመጣ ሙሐደራ እናደርጋለን። ዛሬ ይሄንን ስታዩ ጥያቄዎች አሉ አይደለም? ጭንቅላታችሁ ውስጥ በሰፊው ያን ጊዜ እናስፋፋለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ዱዓ ነው። አላሁ አክበር። ዱዓ እናደርጋለን ወይስ አዛን መቼ ምን ያህል ቀረ እያለ ነው። አልሐምዱሊላህ፣ ሰላቱ ወሰላም ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم إنا عبيدك وبنو عبيدك وبنو إمائك، نواصينا بيدك، ماض فينا حكمك، عدل فينا قضاؤك، نافذ فينا حكمك. نسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن العظيم ربيع قلوبنا ونور أبصارنا وجلاء حزننا وذهاب همومنا وغمومنا. يا رب ሂዳያ ስጠን፣ የሀዲያንም ታሪክ መልስልን። اللهم أعطنا الهداية واجعل الهدية أيضا خير مملكة ترى في هذا المقام. ሀዲያን አላህ ስብሓነሁ ወተዓላ ድሮም የእስላም ማዕከል እንደሆነች አሁንም የእስላም ማዕከል እንድትሆን አላህ ያድርግልን። እናንተም በርትታችሁ ለዚህ ታሪክ የምትበቁ ወንድሞች አላህ ያድርግልን። እናንተም ለአላህ ብለን የተያያዝን ወንድሞች አላህ ያርገን። የውመል ቂያማ ደግሞ እርስ በራሳችንም እንግዲህ ለሸፋዓ የምንበቃ አላህ ያድርገን። ለነቢያችን ሰለላሁ ዐለይሂ ወሰለም ሊዋእ ስር ሆነን የዲን ልእስላም ጀይሽ አላህ ያድርገን።